በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዕለት እንጀራችን ይህ በመክሊት ዘእስራኤል ቲዩብ እየተዘጋጀ የሚቀርብላችሁ የዕለት እንጀራችን መርሃ ግብር ነው። በዚህ ክፍል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓት ላይ ተመስርተን በየዕለቱ በግጻዌው ከተሰሩ የቅዳሴ ላይ ምንባባት ለነፍሳችን የዕለት እንጀራችን የሆነውን ቃለ እግዚአብሔርን የምንመገብበት መርሃ ግብር ነው። የዕለት እንጀራችን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የመክሊት ዘእስራኤል ቲዩብ ተከታታዮች እንደምን ሰነበታችሁ? የዕለት እንጀራችን በተሰኘው በዚህ መርሃ ግብራችን በቤተ ክርስቲያን ሥርዓት አምልኮ መሠረት በዕለቱ የሚነበበውን የመልእክት የወንጌል ክፍልና በምስባክ የሚዜመውን የመዝሙረ ዳዊት ክፍል ሥርዓት አበው ሰርተው ባስቀመጡልን በግጻዌው በማውጫው መሠረት ዛሬ ሰኔ 21 በስንክሳሩ የእመቤታችን የቅድስት ድንግል ማርያም ወርኃዊ መታሰቢያ ከዋዜማው ከ20 ሕንጸተ ቤታ የቤቷ መሰራት በዓል ጋር አያይዘው ዓመታዊ ክብረ በዓል የሚያደርጉ የሚያከብሩም አሉ። ከዚሁ ጋር የቶማስ የተአምሩ መታሰቢያ አባ ክላዲያኖስ ይታሰባሉ። በዚህ ሥርዓት መሠረት ከሰኔ 17 እስከ ሰኔ 25 ቀን ዘመነ አስተምህሮ በመባል ይታወቃል። እዚህ ላይ የሚነሳው ጥያቄ በአዲስ ዓመት ጅማሬ ወቅት በተለይም ከኅዳር 6 እስከ ታኅሳስ 6 ያሉት 31 ቀናት አስተምህሮ ተብለው ይጠቀሳሉ። ይህ አስተምህሮ በዓተ ክረምት ወይም በክረምት መግቢያ ላይ እንዴት መጣ ተሰየመ ብለን እንጠይቅ ይሆናል። መልሱ እንዲህ ነው። አበው በሰሩልን የቤተ ክርስቲያን ሥርዓት ከነበርንበት የዘመንና የወቅት ሁኔታ ወጥተን አዲስ ወደምንጀምረው ዘመንና ወቅት የምንሸጋገረው በዘመነ አስተምህሮ ነው። ዘመነ አስተምህሮን የምናገኝባቸው ወቅቶች እነዚህ ናቸው። እነዚህም ዘመነ ጽጌን ጨርሰን ወደ ዘመነ ስብከት ስንሸጋገር አስተምህሮ፣ ከዚያም ወደ ዘመነ ትንሣኤ ስናልፍ አስተምህሮ፣ እንደ ዛሬው ከዘመነ ጰራቅሊጦስ ወደ ዘመነ ክረምት ስንሻገር ደግሞ አስተምህሮን እናገኛለን። በየትኛውም ወቅት ቢሆን በዘመነ አስተምህሮ ወደ ሱባኤ መግቢያ ወቅት ተደርጎ ስለሚወሰድ ስለ እግዚአብሔር ምሕረት፣ ቸርነት፣ ጾም፣ ጸሎትና ምጽዋት የምንማርበት የንስሐ መዘጋጃ ጊዜ ነው። በዚህ ሰንበት ቅዱስ ያሬድ በመዝሙሩ እኛ በአምልኮ እግዚአብሔር እንድንጸና ታላቅ ምክሩን ይለግሰናል። መዝሙሩም ናክብር ሰንበቶ በጽድቅ የሚል ነው። ይህም ሲተረጎም ከዓለም በፊት ለነበረውና ዓለምን አሳልፎ ለሚኖረው ለእርሱ ለብቻው ሰንበቱን በእውነት እናክብር፣ ሥርዓቱንም አንተው። እርሱ ጻድቅ ነውና በመንግሥቱም በእውነት ይፈርዳል። ምሕረቱን ይሰጠን ዘንድ ንጋትን ያጠባታል። እኛም በቅንነት እግዚአብሔርን እናመሰግነዋለን። አምላካችን የማዳን አምላክ ነውና ሁሉን ይችላል፣ የሚሳነውም የለም። ቃሉ የታመነ ነገሩ የተረጋገጠ ነው የሚል ሰፊ የሥነ መለኮት ትምህርትን የያዘ ነው። በዚህ ክፍል ቅዱስ ያሬድ በግልጽ እንዳስቀመጠው እግዚአብሔር ዘላለማዊ አምላክ ሁሉን የሚያሳልፍ እርሱ ግን ጸንቶ የሚኖር ጻድቅና እውነተኛ ፈራጅ ስለሆነ ለሰው ሥርዓቱን የሰጠ ሰንበትን፣ ዕረፍትን በእርሱ ዘንድ ያለውን እውነተኛ ዕረፍት አርፈን እናከብር ዘንድ ዘመናትን ጊዜያትን በማፈራረቅ ምሕረቱን በእኛ ላይ ያበዛ አምላክ ስለሆነ ስለ ማዳኑ ሁሉን ማድረግ ስለሚቻለው ኃይሉ የታመነና የተረጋገጠ ስለሆነ ቃሉ በቅንነት እናመስግነው የሚል ጥሪ ያቀርባል። ይህን የእግዚአብሔርን ባህሪ ለእኛ ያደረገውን ለጋስነት ተረድተን አፋችን በምስጋና የተመላ ስንቶቻችን ነን? የዛሬው ትምህርታችን የአቋም የአሰላለፍና የለበስነውን ማሊያ የማስተካከል ጉዳይ ላይ ትኩረት እናደርጋለን። የመጀመሪያው የቅዱሱ መጽሐፍ የንባብ ክፍል ሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 5 ከቁጥር 12 እስከ 21 ባለው ክፍል ስለ መታዘዝና ጽድቅ፣ ስላለመታዘዝና ኃጢአት ያስተምረናል። የአንድ ሰው የአዳም አለመታዘዝ በደልና ኃጢአት የእግዚአብሔርን ፍርድ እንዳመጣ ዳግማዊ አዳም የተባለው የጌታችን ኢየሱስ ክርስቶስ በአባቱ ፈቃድ በእርሱ ፈቃድና በመንፈስ ቅዱስ ፈቃድ በመታዘዙ ጽድቅን በእርሱ ላመኑትም ሕይወትን ማጽደቅ ሰጣቸው ይለናል። ቅዱስ ጳውሎስ የሚጠይቀን አቋማችን፣ አሰላለፋችን ከማን ጋር መሆኑንና የለበስነው የትኛውንና የማንን ማሊያ መሆኑን ነው። ይህም በአዳም ያለመታዘዝ ውጤት ኃጢአትና ኩነኔ ወይም በዳግማዊ አዳም በክርስቶስ መታዘዝ ጽድቅና የዘላለም ሕይወት ነው። የእኛ ልብ የተሰለፈው ከየትኛው ጋር ነው? መቼም ማንም ቢሆን ከወደቀው ጋር እቆማለሁ፣ የተሰለፍኩትም በዚያው መስመር ኩነኔን ለመቀበል ነው አይልም። ነገር ግን የንግግርና የሐሳብ ሁኔታ ሳይሆን በተግባር የተገለጠው ማንነታችን ሲዳሰስ የለበስነውን ማሊያ ይታወቃል። በሁለተኛው የመጽሐፍ ቅዱስ የንባብ ክፍል በሐዋርያው በቅዱስ ዮሐንስ ሦስተኛው መልእክት ከቁጥር 1 እስከ ፍጻሜ ምዕራፍ ባለው ክፍል በሁለት ተቃራኒ ጎራ በክፋትና በመልካም፣ በሐሰትና በእውነት፣ በጥላቻና በፍቅር የቆሙትን ሦስት ሰዎች በመጥቀስ ይጽፋል። እነዚህም ጋይዮስ፣ ዲዮጥራጢስ እና ድሜጥሮስ ናቸው። ቅዱስ ዮሐንስ በዚህ መልእክቱ በዓለም ሳይሆን በቤተ ክርስቲያን የገጠመውን ከባድ ተግዳሮት ያብራራል። ጋይዮስ በቅዱስ ዮሐንስ ዘንድ የተወደደ፣ የነፍሱ መከናወን ለሥጋው እንዲተርፍ በነገር ሁሉ እንዲከናወንልህ ደግሞ ጤና እንዲኖርህ እጸልያለሁ የሚለው ጋይዮስን ከቅዱስ ዮሐንስ ዘንድ የመጡትን በመቀበልና መልካም በማድረግ የታመነ ሥራ መስራቱን ያዩት ወንድሞች መስክረውለታል። ይህ ጋይዮስ ከቅዱስ ዮሐንስ ጋር አገልግሎቱን በእውነት የሚያገለግል ስለሆነ ከእውነት ጋር አብረን እንድንሰራ ይለዋል። ከዚህ አገልጋይ ከጋይዮስ ጋር ብርቱ የሆነውንም ድሜጥሮስን አብሮ ያመሰግናል። ለድሜጥሮስ ሁሉ የሚመሰክሩለት በአቋም የቆመለትን እውነት ያመነበትን እውነት በማንሳት እውነት ራሷም ትመሰክርለታለች፣ እኛም ደግሞ እንመሰክርለታለን ይለዋል። በተቃራኒው መንገድ የቆመውና በመንፈሳዊው ስፍራ የጠላትን አቋም የሚያራምድ የክፉን ማሊያ ለብሶ የቆመውን ዲዮጥራጢስን እነዚህን የእግዚአብሔርን አገልጋዮች ከአሕዛብ ምንም ሳይቀበሉ ስለ ስሙ ወጥተዋል የተባለላቸውን እንዲቀበላቸው ቅዱስ ዮሐንስ ለእርሱ ወደ ቤተ ክርስቲያን ጽፎ ነበር። ነገር ግን አልተቀበላቸውም። ይልቁንም በነ ቅዱስ ዮሐንስ ላይ ክፉ ቃል በመናገር ራሱ ሳይቀበል ሌሎችም እንዳይቀበሏቸው በመከልከል ከቤተ ክርስቲያን ያስወጣቸው ነበር። በእንዲህ አይነት ክፋት የተሞላውን ዲዮጥራጢስን ተመልክቶ ጋይዮስ ወደ ክፋት እንዳይሄድ በጎ የሆነውን እንጂ ክፉውን አትምሰል፣ ምክንያቱም ክፉ የሚያደርግ እግዚአብሔርን አላየውም በማለት ይመክረዋል። ዛሬም እንደ ዲዮጥራጢስ ባልተጠሩበት መንፈሳዊ ስፍራ ለሌላ ሐሳብና ዓላማ የቆሙ፣ የስፍራውን ባለቤት የእግዚአብሔርን ክብር ለራሳቸው ዓላማ ፈጻሚያን የሆኑ፣ እንደ ጋይዮስና ድሜጥሮስ ያሉ ደግሞ ለክርስቶስ ሲሉ ስለ ስሙ ቤት፣ ሀገር፣ ሰፈር የሚባል ታሪክ እንዳይኖራቸው ቆርጠው የወጡትን ባለመቀበል የሚያሳድዱ፣ የለበሱትን ማሊያ የመለያ አርማ ተመልክተው አለባበሳቸውን እንዲያስተካክሉ እንደ ቅዱስ ዮሐንስ በጸሎት በአፍም በመጣፍም ማረም ለእግዚአብሔር ክብር ቆመናል ከምንል ሰዎች ይጠበቃል። በሦስተኛው ምንባብ በሐዋርያት ሥራ ምዕራፍ 16 ከቁጥር 1 እስከ 14 ባለው ክፍል ከአይሁድና ከግሪክ ዜጎች ቤተሰብ የተወለደውን ጢሞቴዎስን ያገኙበት ጊዜ ሲሆን በልስጥራንና በኢቆንዮን ያሉ ወንድሞች የመሰከሩለትን ጢሞቴዎስን ቅዱስ ጳውሎስ ከእርሱ ጋር ሊወስደው ወደደ። ምንም እንኳን እናቱ ያመነች አይሁዳዊት ብትሆንም የጢሞቴዎስ የአቋም ያሰላለፍ ሁኔታ ከነ ቅዱስ ጳውሎስ ጋር በአገልግሎት ውስጥ እንዲሆን ተወሰነ። እርሱ ብቻ አልነበረም። በቁጥር 4 እንደምናነበው በከተማዎችም ሲዞሩ በኢየሩሳሌም የነበሩት ሐዋርያትና ሽማግሌዎች የቆረጡትን ሥርዓት ይጠብቁ ዘንድ ሰጧቸው ይላል። ይህ በልስጥራንና በኢቆንዮን ላሉት የአቋም የአሰላለፍ የዓላማ ለውጥን የሚያመጣላቸው በኢየሩሳሌምም በመጀመሪያው ጉባኤ ወይም ሲኖዶስ የተወሰነውን ውሳኔ በእነርሱ ዘንድ ገዢ ይሆን ዘንድ ሐዋርያትና ሽማግሌዎች የቆረጡትን ሥርዓት ይጠብቁ ዘንድ አስታወቋቸው። ዛሬ እኛ የምንመራበት ሕጋችን ምንድን ነው? ከተወለድንበት ሰፈር ወጥተን በሥጋ መገረዝ ሳይሆን በልብ መገረዝ ወደ እግዚአብሔር አገልግሎት የምንገባበት በራችን የትኛው ነው? እነማን በቆረጡት ሥርዓት እና ሕግ እንኖር ይሆን? ይህ ሁልጊዜ ራሳችንን የምንጠይቀው ጥያቄ መሆን አለበት። በወንጌል የሚነበበው ክፍል በማቴዎስ ወንጌል ምዕራፍ 22 ከቁጥር 1 እስከ 23 ያለው ክፍል ነው። በዚህ የወንጌል ክፍል ጌታችን ኢየሱስ ክርስቶስ የተናገረውን ሌላ ምሳሌ እናነሳለን። ለልጁ ሰርግ ያደረገ ንጉሥን የምትመስል መንግሥተ ሰማያትን ያነሳል። ጌታችን ኢየሱስ ክርስቶስ የሚያስተምረን ብዙ ትምህርትን የያዘ ምሳሌ ነው። በምሳሌ ውስጥ የተጠቀሱ ታላላቅ ክፍሎች እነዚህ ናቸው። የመጀመሪያው የንጉሡ ጥሪዎችና ለጥሪው የተሰጡ ምላሾች። ንጉሡ ለልጁ ሰርግ አደረገ። የእግዚአብሔር ጥሪ በብሉይ ኪዳን በነቢያት፣ በነገሥታት፣ በካህናት፣ በልጁ ስጋዌ የመጀመሪያዎቹ ባሮች የመጀመሪያዎቹን ተጠሪዎች ለመጥራት ሄዱ። የታደሙት ወደ ሰርጉ ለመምጣት አልወደዱም። በዚህ በመጀመሪያው ጥሪ የሚገርመው የንጉሡ ጠባይ ደግሞም ባህሪው ነው። የሰውን ፈቃድ የማይጋፋ አምላክ በፈቃዳቸው ጥሪውን እምቢ ባሉት ላይ በባሮቹ በኩል አንዳች ቅጣት ሲያደርስ አንመለከትም። የባሮቹም ባህሪ ቅጣት አምጪ ወይም አድራሽ ሳይሆኑ ጥሪ መልእክት አስተላላፊ አድራሽ ነበሩ። በሁለተኛው የንጉሡ ጥሪ ንጉሡ በባሮቹ የላከው ጥሪ ብቻ አልነበረም። በሰርጉ ምን እንደተዘጋጀ በመዘርዘር ድግሴን አዘጋጀው፣ ኮርማዎቼና የሰቡት ከብቶቼ ታርደዋል፣ ሁሉም ተዘጋጅቷል በማለት ባሮቹ ጥሪውን አስተላለፉ።
የሁለተኛውን ጥሪ የሰሙት ታዳሚዎች መልሳቸው እንደ በፊቶቹ በፍላጎት አለመውደድ ብቻ ሳይሆን የሚያስበልጡትን ምርጫዎቻቸውንም አሳዩ። በቸልተኝነት አንዳንዶቹ እርሻቸውን አስበልጠው፣ አንዳንዶቹም ንግዳቸውን አስበልጠው ጥሪውን ችላ ብለው ሄዱ። ሌሎቹ ግን ከዚህም የከፋ ነገር አደረጉ። እንደ መጀመሪያዎቹ ታዳሚዎች ባለመውደድ ሳይሆን ቸልተኞች እንደሆኑትም ምርጫቸውን አስቀድሞ መሄድ ብቻ ሳይሆን መልእክትና ጥሪ ይዘው የመጡትን የንጉሡን ባሮች ያዟቸው፣ አንገላቷቸው፣ ገደሏቸው። ይህ ድርጊት ንጉሡን አስቆጣ። በዚህ ቁጣው ይህን ክፋት ወዳደረጉት የላከው ሌሎች ባሮችን ሳይሆን ጭፍሮቹን ነበር። የንጉሥ ጭፍሮች እንደ ባሮቹ ለመለመን መልእክት ለማድረስና ለመጥራት አይመጡም ወይም አልመጡም። ይልቁንም ገዳዮቹን አጠፉ፣ ከተሞቻቸውንም አቃጠሉ። ንጉሡ ተስፋ ባለመቁረጥ ለሦስተኛ ጊዜ ባሮቹን ላከ። በዚህ ጊዜ ኢደለዎሙ ለእለ አሰርናሆሙ፣ የታደሙት የማይገባቸው ሆኑ አለና ያገኙትን ሁሉ ከመንገድ ላይ ክፉና በጎ ቢሆኑ እንኳ ሰብስቡ አላቸው። እነርሱም ሰበሰቡ። የሰርጉን ቤት ተቀማጮች ሞሉት። በዚህ በመጀመሪያው የምሳሌው ክፍል እግዚአብሔር ለሰው ልጆች ያሳየውን ምሕረትና ርኅራኄ ምን ያህል እንደሆነ የሚገልጥ ነው። ይኸውም በመጀመሪያ እግዚአብሔር በባሮቹ ሰው በፈቃዱ ወደ እርሱ እንዲመለስ ለማድረግ በነቢያት፣ በአበው፣ በነገሥታት፣ በካህናት ለመነ። የሰው ፈቃደኝነት በእንቢታ ምላሽ ሰጠ። ለእግዚአብሔር ጥሪ በጎ ምላሽ ለመስጠት የእኛ ልብ አልወደደም። በዚህ ምላሻችን እግዚአብሔር አልተቆጣም። ባሮቹም እንደተላኩበት ልክ መልእክቱን ብቻ አድራሾች ነበሩ። በሁለተኛውም የንጉሡ ጥሪ ዝርዝር መልእክቱን ጭምር ባሮቹን ላከ። የታደሙትም መልስ እንደ በፊቶቹ በፍላጎት አለመውደድ ብቻ አይደለም። ዛሬ ባለንበት ዘመን እንኳ በብሉይ ኪዳንና በሐዲስ ኪዳን ዘመን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ዋጋ እንደከፈሉት ዛሬም የሕይወት ሰማዕትነት የሚከፈልበት ዘመን ላይ ነን። ከእግዚአብሔር የሕይወት ጥሪ በላይ በቸልተኝነት እርሻችን፣ ንግዳችን፣ ኑሯችን፣ ስሜታችን የበለጠብን ለእምቢተኝነት ያሳየነው ምላሽ ምን ይሆን? ሌሎች በነቢያትና በንጉሡ ባሮች ላይ መያዝ፣ ማንገላታትና መግደል ያደረሱባቸው በንጉሡ ጭፍሮች ጠፉ፣ ከተማቸውም ተቃጠለ። ይህ በብሉይ ኪዳን የኢየሩሳሌም ከተማ በንጉሥ ናቡከደነጾር መጥፋቷን በኋላም በሐዲስ ኪዳን በ70 ዓመተ ምህረት በንጉሥ ጥጦስ የኢየሩሳሌምን ከተማ መቃጠል በትንቢት መልክ የሚያሳይ ነበር። ዛሬም ከንጉሡ ባሮች ይልቅ ከልመና መልእክታቸው ይልቅ በጭፍሮቹ እጅ በሚጥል ተግባር ላይ የተሰማራን አቋማችንን፣ አሰላለፋችንን መመርመር አለብን። አስቀድመን ራሳችንን መመርመራችን ከጭፍሮቹ ማጥፋትና ከከተማው መቃጠል ያድነናል። ንጉሡ ለሦስተኛ ጊዜ ባሮቹን በመላክ ከየመንገዱ ያገኙትን ክፉና መልካም የሰርጉ ቤት መቀመጫ እስኪሞላ መሰብሰባቸው የታደሙት የማይገባቸው ስለሆኑ ነው። ታድመው በነበሩት አይሁድ ለእግዚአብሔር መንግሥት ቅርብ በነበሩት ፈንታ በእነርሱ እምቢተኝነት ተጠርተን የገባን ማሟላት ያለብን ምንድን ነው? ይህ በሁለተኛው ነጥብ በሰፊው ተዘርዝሯል። የምሳሌው ሁለተኛው ክፍል የንጉሡ ጉብኝትና ፍርድ ነው። የታደሙት የማይገባቸው በመሆናቸው ከየመንገዱ ተሰብስበው የሰርጉን ቤት የሞሉትን ተቀማጮች ለማየት ንጉሡ ገባ። በዚያ የሰርግ ልብስ ያለበሰ አንድ ሰው አየና ጥያቄ አቀረበለት። ሰውየው የተገኘበት ስፍራ ሰርግ ቤት እንደመሆኑ ምንም እንኳን ከመንገድ የተሰበሰቡ ሰዎች ቢሆኑም ያሉበትን ስፍራ የሚገልጥ መለያ ማለያ ተመልካቹ በቀላሉ የሚለይበት መንገድ ሊኖረው ይገባ ነበር። የንጉሡ ጥያቄ ወዳጄ ሆይ በማለት ይጀምራል። የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ አለው። በዚህ ስፍራ የሰርግ ልብስ መልበስና መመረጥ ተያያዥነት ያላቸው ጉዳዮች መሆናቸውን እንመለከታለን። በሰርግ ቤት የሰርግ ልብስ ሳይለብሱ መገኘት ጥሪውን መናቅ ነው። ክርስቶስ የሰው ሁሉ ወዳጅ በእምነት በተጠራንበት ሕይወት በምግባርና በሃይማኖት እንድንጸና ጠርቶናል። ሰርገኛ ነገር ግን የሰርግ ልብስ አልባ እምነት ያለው ምግባር፣ ሃይማኖት ያለ ሥራ ከንቱ የሆነ ማንነት ማለት ነው። በንጉሡ የተጠየቀው የሰርግ ቤት ታዳሚ ምንም ምላሽ አልነበረውም። መልስ አልባ ነፍስ፣ ያልተዘጋጀ ማንነት፣ ዝምታ ብቻ ነበር። የዚህ ሰው ዝምታ የንጉሡን ፍርድ አስከተለ። የፍርዱ ሦስት ደረጃዎች የእጅና የእግር መታሰር፣ በውጭ ወዳለው ጨለማ መጣል፣ የለቅሶና ጥርስ ማፋጨት መበርታት ናቸው። አንዳንዶች ይህንን ክፍል ፈጽሞ ያላመኑ ሰዎች የሚደርስባቸው ፍርድ እንደሆነ ያስባሉ። ነገር ግን ሁሉንም የባሕር ዓሣዎች እንደያዘች መረብ በቤተ ክርስቲያን ሁሉም አይነት ማለትም ሥጋውያን፣ ፍጥረታውያንና መንፈሳውያን ሰዎች ስለሚገኙባት ፍርዱ በቤተ ክርስቲያንም ጭምር ነው። ፍርድ በሕይወታችን ላይ እንዳይጸና በእምነትና በምግባር መጽናት ወይም መበርታት ይገባናል። የምሳሌው ሦስተኛው አካል ሦስተኛው ክፍል ለክፋት ወጥመድ የተሰጠ የማያዳግም ምላሽ ነው። በምሳሌው የንጉሡ ፍርድ ምን እንደሆነ የተረዱ ፈሪሳውያን እንዴት አድርገው በነገር እንዲያጠምዱት ሄደው ተማከሩ። በጣም የሚገርመው ፈሪሳውያን ከሄሮድስ ወገን ጋር ፈጽሞ የማይግባቡ፣ በዓላማ የማይገናኙ ነበሩ። አሁን ግን በክፋት ወጥመዳቸው ውስጥ እንዲወድቅ የተፈለገው ጌታችን ኢየሱስ ክርስቶስን የጋራ ጠላታቸው አድርገው ተሰባሰቡ። ተጠርተው ለመመረጥ ያልታደሉ ለማጥመድ ለመማከር ተገናኙ። እነዚህ የሃይማኖትና የፖለቲካ ሰዎች ለዓላማቸው ጥምረት ፈጠሩ። ለብሰው የተሰለፉበት ማሊያ የተለያየ ቢሆንም አሁን ለክፋት ማሊያቸውን መለያቸውን ማሊያቸውን አንድ አይነት አደረጉ። አንዳቸው ለአንዳቸው ምስክር ለመሆን ምስክር አቁመው ሽንገላ ጀመሩ። መምህር ሆይ አሉት ጌታችን ኢየሱስ ክርስቶስን፣ እውነተኛ እንደሆንክ በእውነት የእግዚአብሔርን መንገድ አስተማሪ፣ ለማንም የማታዳላ የሰው ፊት የማትመለከት ነህ አሉት። አቤት በዚህ ጊዜ እንዲህ የተባልነው እኛ ብንሆን ለወጥመዳችን ተመቻችተን እንገባላቸው ነበር። መምህርነታችን፣ እውነተኛነታችን፣ አስተማሪነታችን፣ የማናዳላ መሆናችን፣ የሰውን ፊት የማንመለከት መሆናችን ተወድሶ ተነግሮን መቼ እንቀመጣለን? የበለጠ ለማስመስከር መንገድ አይበቃንም፣ እንሮጣለን፣ እንደክማለን። አስከትለውም የጠየቁት ምን ይመስልሃል ንገረን፣ ለቄሳር ግብር መስጠት ተፈቅዷል ወይስ አልተፈቀደም? የሚገርም ሁለት አይነት ፖለቲካዊና ሃይማኖታዊ ወጥመድ ነበር። ፖለቲካዊ ወጥመድ አልተፈቀደም ቢል ጸረ ቄሳር የመንግስት ተቃዋሚ ብለው ለመክሰስ እንዲመቻቸው፣ ሃይማኖታዊ ወጥመድ ደግሞ ተፈቅዷል ብሎ ቢመልስ ለወገኑ የማያዝን የማያስብ የመንግስት አካል የፖለቲካ ጥገኛ ነው ብለው ከህዝቡ ሊያጣሉት ተዘጋጅተው ነበር። የጌታችን ኢየሱስ ክርስቶስ መልስ ግን ሁሉም በአሰላለፉ በለበሰው ማለያ ተስተካክሎ እንዲቆም አደረገው። ማን በማን ማለያ ይሰለፋል? ይህንንም ያስተማራቸው ግብር የሚከፍሉበትን ብር አሳዩኝ በማለት ነው። ምክንያቱም ክፋታቸውን አወቀ፣ ግብዝነታቸውን ተረዳ፣ ፈታኝነታቸውን ወቀሰ። በመጨረሻም የማያዳግም እርምጃ ወሰደ። እነዚህ እርምጃዎች ግብራቸውን እንዲለዩ ነገራቸው። የምትገብሩት ምንድን ነው? አሳዩኝ አላቸው። የሚገብሩት ምንድን ነው? የሚገብሩት ራሳቸውን፣ ገንዘባቸውን፣ ልባቸውን፣ ማንነታቸውን። ዛሬ ግብራችንን እንለይ። የምንገብረው ለእግዚአብሔር የምንሰጠው ምንድን ነው? ሁለተኛው አትደባልቁ፣ ለዩ አላቸው። በላያቸው የማን መልእክትና ጽሕፈት እንዳለ ጠየቃቸው። የታተመባቸው በእነርሱ ላይ በሕይወታቸው፣ በገንዘባቸው፣ በሁሉም ላይ የታተመው መልእክትና ጽሕፈት የማን ነው? ሦስተኛው ለሚገባው ማስረከብ እንደሚገባ ነገራቸው። ተቀባዩ ማን ነው? የእናንተን የተለየውን ግብር ያልተደባለቀውን መለያውን ደግሞም የሚረከበው የሚቀበል ማን ነው ብሎ ጠየቃቸው። የእነዚህ ሰሚዎች ፍጻሜ መስማትና መደነቅ ትቶ መሄድ ነበረ። እንግዲህ ዛሬም እንደዚሁ ነው። ሁላችንም ራሳችንን መጠየቅ ያለብን በየትኛው አሰላለፍ ላይ ነን? ራሳችንን መርምረን ከእግዚአብሔር ጋር ለእግዚአብሔር፣ ከምድራዊው ይልቅ ለሰማይ፣ ከጊዜያዊው ይልቅ ለዘላለማዊ ሕይወት ልንቆም ይገባናል። ያስተማረን የመከረን አምላካችን ስሙ ለዘላለም የተመሰገነ ይሁን። ስብሐት ለእግዚአብሔር። ይቆየን። የዕለት እንጀራችን ይህ በመክሊት ዘእስራኤል ቲዩብ እየተዘጋጀ የሚቀርብላችሁ የዕለት እንጀራችን መርሃ ግብር ነው። በዚህ ክፍል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓት ላይ ተመስርተን በየዕለቱ በግጻዌው ከተሰሩ የቅዳሴ ላይ ምንባባት ለነፍሳችን የዕለት እንጀራችን የሆነውን ቃለ እግዚአብሔርን የምንመገብበት መርሃ ግብር ነው። የዕለት እንጀራችን።